ኢየሱስ ምስጋና ድንቅ አምላክ ነውና
የሚያደርግ ደመናም ባላይ
ሸለቆ ይሞላል።
የማይችለው
ለእግዚአብሔር ይቻላል።
ባማረ ቅኔ
ኢየሱስ ምስጋና
የሚያደርግ
ድንቅ አምላክ ነውና
ደመናም ባላይ
ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የማይችለው እኔስ ተስፋ አልቆርጥም ፍጹም፣ አላፍርም ባዳነኝ ጌታ፣ አይቻለሁና ባይኔ።
ያስጨነቀኝን ስመታ
ነገር ባይሞላ ባይሳካ ኢየሱስ ምን ይሳነዋል? ከሞተው አንበሳ ሆድ ውስጥ ጣፋጭ ጣፋጭ ማር ያወጣል።
ጣፋጭ ጣፋጭ ማር ያወጣል።
ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የሚያደርግ ደመናም ባላይ የማይችለው ባማረ እልልታ
ኢየሱስ ምስጋና ድንቅ አምላክ ነውና
የሚያደርግ ደመናም ባላይ
ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የማይችለው
ሃሌሉያ።
ለምን ልጎሳቆል ለምንስ ልቆዝም በእንባ? ታምር ያስለመደኝ አምላክ መቼ ክንዱ ደከመና? በታሰርኩበት ወህኒ ውስጥ እያልኩኝ እዘምራለሁ። የጠላቶቼን ደጅ በእምነት በዝማሬ አፈርሳለሁ፣ በዝማሬ አፈርሳለሁ። ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የሚያደርግ ደመናም ባላይ የማይችለው ባማረ ቅኔ
ለኢየሱስ ምስጋና
የሚያደርግ
ድንቅ አምላክ ነውና
ደመናም ባላይ
ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የማይችለው
ሃሌሉያ። ለእግዚአብሔር ይቻላል። ለእግዚአብሔር ይቻላል። ለሰው የማይቻለው።
ውድቀቴን ጠላቴ ሰምቶ ከበሮ ተይዞ ሲጨፈር አምላኩ ጥሎታል ዛሬስ ብሎ አዋጅ ሲነገር ሰው የማይችል ጌታ አምላኬ ኃያል ክንዱን ሲዘረጋ ጠላቶቼ ሁሉ አለቁ። የአህያ መንጋጋ፣ የአህያ መንጋጋ። ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና
የሚያደርግ ደመናም ባላይ
ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የማይችለው ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና
የሚያደርግ ደመናም ባላይ
ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
የማይችለው
አፎንቱ ሃሌሉያ።
ሰላሙን ሞልቶ አባቴ ለመስቀል ስራ አሳረፈኝ፣ ወደ ክብሩ ልጅ መንግስት ልጁን ለእኔ የሰጠ አምላክ ሌላ ምን ይሳነዋል? ባዶ ሸለቆዬ ሞልቶ ሁሉ አገር ሁሉ ይፈሳል፣ ሁሉ አገር ሁሉ ይፈሳል። ባማረ ቅኔ
ኢየሱስ ምስጋና ድንቅ አምላክ ነውና
የሚያደርግ ደመናም ባላይ
ሸለቆ ይሞላል።
የማይችለው
እግዚአብሔር ይቻላል።
ባማረ እልልታ
ኢየሱስ ምስጋና ድንቅ አምላክ ነውና ሸለቆ ይሞላል።
የሚያደርግ ደመናም ባላይ የማይችለው
እግዚአብሔር ይቻላል።
ባማረ ቅኔ
ኢየሱስ ምስጋና ድንቅ አምላክ ነውና
የሚያደርግ ደመናም ባላይ
ሸለቆ ይሞላል።
የማይችለው
እግዚአብሔር ይቻላል።
ደመናም ባላይ
ሸለቆ ይሞላል።
የማይችለው።
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
እግዚአብሔር ሁሉን ይችላል። ለእግዚአብሔር የሚሳነው ነገር ምንም የለም። ደመና ባይታይ፣ ነፋስ ባይታይ፣ እሱ ሸለቆን በውሃ መሙላት ይችላል። ለእግዚአብሔር እውቅና ስንሰጥ፣ እግዚአብሔርን አንተ ታውቃለህ ብለን ስንል፣ ሕይወታችንን ኑሯችንን ለእሱ አሳልፈን ስንሰጥ፣ ከአቅማችን በላይ የሆነውን በእግሮቹ ስር አምጥተን ስናኖር እግዚአብሔር ሁሉን ስለሚችል እንደ ችሎታ ሁሉን ነገር ያስተካክላል። እንደ ፍቃዱ ሁሉን ነገር ያደርጋል። በባለፈው ክፍለ ጊዜ ሕዝቅኤል እግዚአብሔርን አንተ ታውቃለህ ብሎ ሲናገር እግዚአብሔር አምላክ ለሕዝቅኤል ምሪትን እንደሰጠ ከሕዝቅኤል ምዕራፍ 37 አይተናል። ሕዝቅኤል በራእይ ነው ያየው። ወደ ሸለቆ ውስጥ ሄደው በራእይ ነው። እግዚአብሔር በራእይ ሲናገር የሰው ልጅ ሆይ እነኛ አጥንቶች በሕይወት ይኖራሉን ብሎ ሲናገር ሕዝቅኤል እግዚአብሔርን አንተ ታውቃለህ አለው። አንተ ታውቃለህ አለው። እግዚአብሔር ከዛ በኋላ መራው። ሃሌሉያ! እግዚአብሔር ይመራናል ወገኖች ሆይ ለእግዚአብሔር እውቅና ስንሰጥ በሕይወታችን እኛ ማንችለውን ነገር ለእግዚአብሔር አሳልፈን ስንሰጥ እግዚአብሔር ነገሮችን መልካም አድርጎ ሰርቶ የሚሰጥ አባታችን ነው። እሱ ከኛ የሚፈልገው ሕይወታችንን፣ ኑሯችንን፣ ያለን ነገር ሁሉ ለእሱ አሳልፈን እንድንሰጥ ብቻ ነው። ስለዚህ እግዚአብሔር ዛሬም ለእሱ እውቅና እንድንሰጥ ይፈልገናል። ከኛ የሚጠብቀው ነገር ምንድን ነው? እግዚአብሔርን አንተ ታውቃለህ ብለን በጸሎት በምልጃ በእሱ ፊት መቅረብ ነው። ቅድም ዘማሪው የዘመረው ዝማሬን ሰምታችሁታል። በሁለተኛ ነገሥት ምዕራፍ 3 ላይ ሶስቱ ነገስታት ለውጊያ ወጥተው በምድረ በዳ ያሉ ውሃ ባለቀባቸው ጊዜ ከዛ ውስጥ አንደኛው እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ የእግዚአብሔርን ድምፅ የተለማመደ፣ የእግዚአብሔርን ሁሉን ቻይነት የሚያውቅ ኢዮሳፍጥ የእግዚአብሔር ነቢይ እዚህ አካባቢ አይገኝምን? እሱ ጋር የእግዚአብሔር ቃል ይገኛል በእግዚአብሔር ነቢይ ዘንድ ብሎ ሰዎች ወደ ኤልሳ ሲመሩ ወደ ኤልሳ ከመጣ በኋላ ኤልሳ ምንድን ነው ያለው? በገና ደርድሩልኝ፣ ባለበገና አምጡልኝ ሲል ባለበገናው በገናውን መደርደር ሲጀምር የተናገረውን ቃል ነው ዘማሪ ተስፋዬ ጫላ የዘመረው። ዛሬ እኛም በችግሮቻችን ላይ ቆመን እንዘምር። በአማረ ቅኔ እያልን እንዘምር። ቅኔውን እናቅርብ፣ ምስጋና ለእሱ እናቅርብ። ነገሮች አልተቀረፉም፣ ነገሮች አልተስተካከሉም። ነገር ግን በምስጋና በዝማሬ ለእግዚአብሔር እውቅና አሳልፈን ስንሰጥ እግዚአብሔር አምላክ ነገሮችን አስተካክሎ ሰርቶ ይሰጠናል። ዛሬ ደግሞ ከአዲስ ኪዳን ለእግዚአብሔር እውቅና የሰጠችውን የኢየሱስ ክርስቶስን እናት የማርያምን ሕይወት ከእግዚአብሔር ቃል እናጠናለን። ማርያም እንዴት ነው ለእግዚአብሔር እውቅና የሰጠችው? ከእግዚአብሔር ቃል አነብና እግዚአብሔር እንዲያስተምረን አጭር ጸሎት ጸልየን ወደ ቃሉ እንሄዳለን። የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ እንደዚህ ይነበባል። ስለ ማርያም ሕይወት ነው የምናገረው። ቁጥር 26 ጀምሮ እንደዚህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶቹ መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛው ወር ነው፣ ለእግዚአብሔር የሚሳነው የለምና። ለእግዚአብሔር የሚሳነው የለምና። ዋና የትምህርት ነጥብ ቁጥር 38 ላይ ነው ያለው። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መልአኩም ከእርሷ ሄደ። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ሃሌሉያ! ለእግዚአብሔር እውቅና ሰጠች። እንደ ቃልህ ይሁንልኝ። መልአኩ ገብርኤል ቃል ይዞ የመጣው ከእግዚአብሔር ዘንድ ነው። ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ያመጣው ቃል የእግዚአብሔር ቃል ነው። ማርያም ጥያቄ ነበረባት፣ ድንግል ነች። ነገር ግን እንደዚህ አለች፣ ለባሪያ እንደ ቃልህ ይሁንልኝ። እንደ እግዚአብሔር ቃል ይሆንልናል። ሃሌሉያ! እግዚአብሔር ሆይ ስለዚህ ወርቃማው ጊዜ እናመሰግናለን። ቀጥሎ ያለውን ጊዜ ባርክልን። እንደ ማርያም ከአቅማችን በላይ የሆነውን ነገር፣ በስጋ እይታ የማይቻለው ነገር፣ ተደርጎ የማይታወቀው ነገር እንደ ቃል ይሁንልን ብለን መቀበል እንድንችል፣ ላንተ መታዘዝ እንድንችል፣ ላንተ እውቅና መስጠት እንድንችል ጸጋን አብዛልን። እግዚአብሔር አምላክና አባት ሆይ ላንተ የምሳነው ነገር ምንም የለም። አንተ ሁሉን ማድረግ ትችላለህ። ጌታ እግዚአብሔር ሆይ ይህንን ቃል የሚሰሙት ላንተ እውቅና መስጠት እንዲችሉ፣ ለቃሌ መታዘዝ እንዲችሉ፣ ቃልን ማክበር እንዲችሉ ጸጋህን አብዛላቸው። የሰይጣን ዕቅድ በኢየሱስም የፈረሰ ይሁን። የአጋንንት ሥራ በኢየሱስም የፈረሰ ይሁን። ቀጣዩ ጊዜ የተባረከ ይሁን። መስመሩን ሁሉ ነገር አንተ ተቆጣጠር። በኢየሱስ ስም አሜን። ሃሌሉያ። እዚህ ጋር እንግዲህ በአዲስ ኪዳን ስለ ማርያም የተጻፈው፣ ስለ ኢየሱስ ክርስቶስ እናት ማርያም የተጻፈው የመጀመሪያ ክፍል እዚህ ጋር ይገኛል። የመጀመሪያ ክፍል ማለት ነው። ያው የተለያዩ የታሪክ መጽሐፎች ሊኖሩ ይችላሉ። ነገር ግን እኛ ያው ክርስቲያኖች የምንመራው በዚህ በተጻፈው በእግዚአብሔር ቃል ስለሆነ የማርያም የሕይወት ታሪክ የሚጀምረው እዚህ ጋር ነው። እኔ አሁን ስለ ማርያም in detail ለማውራት ሌላ ጊዜ የማርያም የኢየሱስ ክርስቶስ የማርያም የሕይወት ጥራት፣ የእምነቷ ጥንካሬ፣ ንጽህናዋ፣ ይህ ደግሞ ከማን የመጣ ነው? ከእግዚአብሔር ጸጋ የተነሳ ሁሉ ሆኖላታል። ስለዚህ ይህንን ሌላ ጊዜ በሰፊው እናያለን። ነገር ግን ዛሬ እኔ ለማሳየት የሚፈልገው የማርያም የእምነቷን ጥንካሬ፣ ለእግዚአብሔር ቃል ያላት እምነት፣ ለእግዚአብሔር ቃል ያላት ክብር በዚህ ስፍራ እናያለን። እንግዲህ ከማርያም በፊትም ሆነ በኋላ ድንግል ሲወልድ ተጽፎ አይገኝም። ወንድን የማታውቅ ሴት፣ ከወንድ ጋር ግንኙነት የሌላት ሴት መውለድ አትችልም። ይህ በጣም አስቸጋሪ ነገር ነው። ይህንን እንደ ተራ ነገር አይተን ዝም ብለን ማለፍ የለብንም። እጅግ በጣም ከባድ ነገር ነው። እምነት ለሌለ ሰው ይህንን ለመቀበል እጅግ በጣም ይከብዳል።
ነገር ግን ማርያም አመነች። ታላቅ የእምነት ሴት ነች። ምንድን ነው ያለችው? ለባሪያ እንደ ቃልህ ይሁንልኝ። ወገኖቼ ዛሬ እንደዚህ አይነት እምነት አለን እኛ? እግዚአብሔር በተናገረው በእግዚአብሔር ቃል እንታመናለን፣ እናምናለን የእግዚአብሔርን ቃል። አንዳንዶቻችን የልማድ ኑሮ ነው የምንኖረው። በእግዚአብሔር ያለን እምነት እጅግ በጣም የአንዳንዶቻችን የወረደ ነው። በምድራዊ ሰዎች የምንታመነውን ያክል የምንደገፈውን ያክል በእግዚአብሔር አንታመንም። ማርያም በእግዚአብሔር ቃል ላይ ታመነች። የሚገርማችሁ ነገር ብዙ ክርክሮች አሉ። ሰዎች ብዙ ነገር ያነሳሉ፣ ብዙ ነገር ያወራሉ። ይሄ ክርክር ሁሉ አይጠቅምም። ከኢየሱስ ክርስቶስ እናት ማርያም በእግዚአብሔር ቃል ከተጻፈው ነገር ውስጥ የምንማረው እጅግ ብዙ ነገር አለ። በጥቂት ቦታ ነው ታሪኳ የተጻፈው። ነገር ግን ያ ታሪክ እጅግ በጣም ያስተምረናል። የእምነት ሴት ነች፣ ንጽሕት ነች፣ ድንግል ነች፣ የታጨች ነች፣ እጮኛ ያላት ነች፣ ለእጮኛ ክብርን የምትሰጥ ነች። ያኔ ደግሞ በእስራኤል ሕግ በአባቷ ቤት ያለች ነፍሰ ጡር የሆነች ሴት ሳታገባ ከሰርጓ በፊት ከጋብቻዋ በፊት በድንጋይ መወገር አለ። አያችሁ፣ ይህንን ሁሉ ለመቀበል እንደ ቃሌ ይሁንልኝ ስትል መከራን ለመቀበል መከራ እኮ አለ፣ በድንጋይ መወገር አለ። ይወገራሉ በድንጋይ አመንዝራለች ተብሎ ያቺ በዮሐንስ ወንጌል 8 ላይ የተጻፈችው ሴት አመንዝራለች፣ ስታመነዝር አገኘናት ብሎ ድንጋይ ተሸክሞ ሊወግሯት ነው ይዞ የመጡት። ማርያምንም ይሄ ነገር ይጠብቃታል። ሆዷ እየገፋ መሄዱ አይቀርም፣ እየጨመረ መሄዱ አይቀርም፣ ሰዎች መስማታቸው አይቀርም፣ እጮኛዋ ደግሞ መስማቱ አይቀርም። ነገር ግን እንዳለች እንደ ቃሌ ይሁንልኝ እግዚአብሔር ሆይ በዚህ በማርያም እምነት ባርከን፣ እኔና ወገኖችን በእንደዚህ አይነት እምነት ባርከን፣ ባርከን ጌታ ሆይ እግዚአብሔር ሆይ በእውነት ባርከን። መከራን ለመቀበል ራሷን አሳልፋ ሰጠች። ውርደትን ለመቀበል፣ መድሎን ለመቀበል፣ ብዙ ስድብን ለመጥገብ እንደ ቃልህ ይሁንልኝ፣ እንደ ቃልህ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ መልአኩ ገብርኤል ከላይ ስናነብ ለካህኑ ዘካርያስ እንደዚህ አይነት መልእክት ይዞ መጥቷል። ኤልሳቤጥና ዘካርያስ ለብዙ ዓመታት ሳይወልዱ በእግዚአብሔር ፊት በጸሎት በንጽህና የቆዩ ሰዎች ናቸው። ከዛ ቀጥሎ ዘካርያስ መልአኩን ሲጠይቅ መልአኩ ድዳ ነው ያደረገው። ከእግዚአብሔር ተልእኮ ነው የመጣው። ተልእኮ ነው የመጣው። ቃሉን ካልሰማ ድዳ አድርግ ተብሎ ሊሆን ይችላል። ስለዚህ ዋና intention ለማለት የፈለግኩት ምንድን ነው? እዚህ ጋር ማርያም ጥያቄ ጠይቃለች። ጥያቄዋ ተገቢ ጥያቄ ነው። ምክንያቱም እንደ ዘካርያስ ካህን አይደለችም። ተገቢ ጥያቄ ስለሆነ መልአኩም ተቀብሎ ማብራሪያ ሰጥቷል። ስለዚህ ለእግዚአብሔር እውቅና ስንሰጥ፣ እግዚአብሔርን በሕይወታችን ስናስቀድም፣ አንተ ትችላለህ ስንል እግዚአብሔር አምላክ በሕይወታችን ድንቅና ታምራትን ያደርጋል። እንግዲህ የማርያም quality ይህንን ይመስላል። የሕይወቷ ጥራት ይህንን ይመስላል። የእምነት ሰው ነች። ጠንካራ የእምነት ሴት ነች። በትክክለኛው በኢየሱስ ክርስቶስ እናት እኛ ምንም የመናገር ሞራል የለንም። መናገርም አንችልም። ምክንያቱም እሷ እግዚአብሔርን የምትታዘዝ የታዘዘች ተሞክሮ የለም። ድንግል ስትወልድ አይታወቅም። ነገር ግን ለባሪያህ እንደ ቃልህ ይሁንልኝ፣ ለባሪያህ እግዚአብሔር ሆይ ይህንን ቃል ለሚሰሙት ሁሉ እንደ ቃልህ ይሁንላቸው። ለእኔ ለባሪያህ እንደ ቃልህ ይሁንልኝ። አንተ የተናገርከውን የአንተን ቃል መፈጸም እንድችል፣ መታዘዝ እንድችል፣ ማመን እንድችል ጸጋን አብዛልኝ እግዚአብሔር ሆይ። ስለዚህ ማርያም ዋጋ ለመክፈል ተዘጋጀች፣ ውርደትን ለመሸከም ያለ ወንድ እኮ ነው። እዛ ጋር በአባቷ ቤት እያለች እቺ ዘር አሰዳቢ ብዙ ነገር በድንጋይ ለመወገር ተዘጋጀች። ወገኖቼ ወንጌል ዛሬም ዋጋን ያስከፍላል። እውነት ዛሬም ዋጋን ያስከፍላል። ለእግዚአብሔር ቃል መኖርና መታዘዝ ዛሬም ዋጋን ያስከፍላል። ነገር ግን እናልፈዋለን። ነገር ግን እናሸንፈዋለን። እንደዚህ ካልን እንደ ቃልህ ይሁንልኝ፣ አንተ የተናገርከው በሕይወቴ ይፈጸም፣ አንተ እንደተናገርከው ይሁንልኝ ካለን ይሁንልናል። እንግዲህ ከዛ ቀጥሎ ማርያም ወደ ኤልሳቤጥ ዘንድ ሄዳለች። እሷ ጋር ቆይታለች። ወደ ግብፅ አገር ኢየሱስን ይዛ ተሰዳለች። ብዙ ዋጋ ከፍላለች። በሕይወቷ ሰይፍ ያልፋል ተብሎ እንደተጻፈ ቃል ልጇ ኢየሱስ ክርስቶስ ተሰቅሎ ሲሞት መስቀል ስር ነበረች። ሞቶ ከሄደ በኋላም የጸሎት ሰው ነበረች። ከ120ዎቹ ጋር በመንፈስ ቅዱስ ከተሞሉት ውስጥ አንዷ ነበረች። በጸሎት የምትተጋ ሴት ነበረች። ሴት እህቶች አላችሁ ዛሬ እግዚአብሔር አምላክ እንደ ማርያም እሱን ቃል በመታዘዝ ይባርካችሁ። ቃሉን በመታዘዝ፣ ቃሉን በማወቅ፣ ለቃሉ እሺ በማለት ይባርካችሁ። ስለዚህ ለእግዚአብሔር እውቅና መስጠት ማለት ምንድን ነው? ከአቅማችን በላይ የሆነው ነገር ለእግዚአብሔር አሳልፎ ሰጥቶ እሱን እየታዘዙ መኖር ነው። ክብር ሁሉ ለእግዚአብሔር ይሁን። ሁለተኛው ነገር እስቲ እንይ። እንግዲህ የማርያምን ሕይወት እያነበባቸው እንደምታሰፉ ተስፋ አደርጋለሁ። ማስፋት አለባችሁ እህቶች፣ ክርስቲያን የሆንን ሰዎች። እንግዲህ ብዙ ክርስቲያን የሆኑ ሃይማኖቶች አሉ። ክርስትናን የሚከተሉ ብዙዎች አላችሁ። ክርስትና ካልን ክርስቶስን መስሎ መኖር ነው። ስለ ማርያም ከመከራከር የእሷን ሕይወት መኖር ነው። የእሷን ሕይወት መኖር ነው። ከእሷ የምንቀበለው ብዙ ነገር አለ። ትልቅ ነገር አለ። ይሄ ትልቅ እምነት ነው ለእኔ። እንደዚህ አይነት እምነት የለም የትም። ከየትኛውም እምነት ጋር ብታወዳደሩ እንደዚህ አይነት እምነት የለም። ሃሌሉያ ሃሌሉያ።
ስለዚህ ዝም ብለን አንከራከር፣ ምንም አይጠቅመንም እኛ መከራከር። ህይወቷን እናጥና፣ ከህይወቷ የምንማረውን በደንብ እንማር፣ የከፈለችን ዋጋ እንናገር። የምንማረው ነገር ብዙ ነገር ስላለ ማለት ነው ከህይወቷ። ይሄ ሰዎች የሚያወሩት አፈ ታሪኮችን ትተን የተጻፈውን ስለ እሷ የተጻፈውን የህይወቷን ጥራት፣ ለእግዚአብሔር እውቅና እንዴት እንደሰጠች፣ እግዚአብሔርን እንዴት እንዳገለገለች፣ እንዴት እንደታዘዘች ዛሬ ኖረን እናሳይ። በትዳር ውስጥ ያለን ለትዳሮቻችን ታማኝ ሆነን ኖረን እናሳይ። ለእግዚአብሔር እውቅና እየሰጠን እናሳይ። እስቲ ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ማርያም እንዴት እውቅና እንደሰጠች ከእግዚአብሔር ቃል እስቲ እኒ እዚህ ጋር ዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ የመጀመሪያ ታምራትን ያደረገበት ታሪክ አለ። ከዚህ ታሪክ ባይዘው ብዙ ነገር የምንማረው ነገር አለ። እንየው እስቲ። ዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል። በሦስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የምላችሁን ሁሉ አድርጉ አለቻቸው። የኔ ዋና ነጥብ እዚች ጋር ነች። እናቱም ለአገልጋዮቹ የምላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቋም ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖችን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ክብር ሁሉ ለኢየሱስ ይሁን። እዚህ ጋር እንግዲህ ሰርግ አለ። በዘፍጥረት ላይ ጋብቻን የመሰረተው እግዚአብሔር ነው። ለአዳም ከጎኑ አጥንት አውጥቶ ሔዋን አድርጎ ፈጥሮ የሰጠ የጋብቻ መስራች የሆነ እግዚአብሔር ነው። እግዚአብሔር ሁለት ተቋማት አሉት። አንደኛው ጋብቻ ነው። ሁለተኛው ቤተክርስቲያን ነው። ስለዚህ ጋብቻ የእግዚአብሔር ተቋም ነው። በዚህ ቦታ ሰርግ አለ። እንግዲህ ሰርግ ካለ ሰርገኞች አሉ፣ የሚጋቡ ሰዎች አሉ። በየትኛውም ሀገር ባህል እንግዲህ ሰርገኛ ሲጠራ ለሰርገኛው አስፈላጊው ነገር ሁሉ አቅርቦት ሁሉ ሳይጓደል መቅረብ አለበት ነበረበት። ነገር ግን እዚህ ቦታ ያለ ወትሮ ያለ ጊዜ ሰው በልቶ ሳይጠግብ ጠጥቶ ሳይጠግብ ሰው ጠጥቶ ሳይጠግብ ሳይረካ የወይን ጠጅ አለቀ። እኔ በራሴ እይታ ሆን ተብሎ እንዲያልቅ ያደረገ ራሱ የእግዚአብሔር እጅ ይመስለኛል። ምክንያቱም ያ ወይን ጠጅ ባያልቅ በዛ ስፍራ ታምራት አይደረግም ነበር። የታምራት ሁሉ መጀመሪያ የሆነ ታምራት እዛ ቦታ አይደረግም ነበር። ታምራት በመደረጉ ደግሞ የኢየሱስ ጌትነት፣ የኢየሱስ ክብር እዛ ስፍራ እንዲገለጥ ተደርጓል። ይህ ሁሉ እንዲሆን የእግዚአብሔር ፍቃድ ነው። እግዚአብሔር ከዘመናት በፊት ያቀደው እቅድ ነው እዛ ስፍራ የተፈጸመው። ነገር ግን የሚገርማችሁ ነገር ኢየሱስ ክርስቶስን እናቱ ማርያም መጥታ ስትጠይቅ እሱ አምላክ ነው፣ ሁሉን ያውቃል። ወይን ጠጅም እንዳለቀ ያውቃል። በራሱ ጊዜ ለማድረግ እንደሚችል ያውቃል። እዚህ ጋር እንግዲህ የመጽሐፍ ቅዱስ ሊቃውንት አንቺ ሴት ማለት ስድብ አይደለም ነው የሚሉት። ያው በዛ በአይሁዳውያን አጠራር እንደዛ ነው ሴቶችን ወንዶች የሚጠሩት ብሎ ይናገራሉ። የኔ አሁን ዋናው ትኩረቴ ጉዳዩ እሱ አይደለም። ኢየሱስ ክርስቶስ አንዳንዶቹ አንቺ ምናምን ብሎም እሱን እኔ በራሴ አልቀበልም። ምክንያቱም እናቱን ማክበር እንዳለብን አባትና እናትን አክብር የሚል የእግዚአብሔር ቃል አለ። ለአባትና ለእናት መታዘዝ እንዳለብን የእግዚአብሔር ቃል አለ። ነገር ግን እዚህ ስፍራ ኢየሱስ እየተናገረ ያለው እኔ ነገሮችን በራሴ ጊዜ አደርጋለሁ እያለ ነው ያለው። ዋና ነጥቤ አሁንም ስለ ምልጃ ለማውራት ሳይሆን ማርያም ለኢየሱስ እውቅና መስጠቷን ለመናገር ስለሆነ ስለዛ ጉዳይ አላነሳም። ሌላ ጊዜ ማንሳት ይቻላል። ምልጃ ከምን ጋር እንደሚገናኝ ማለት ነው። ስለዚህ ማርያም እኔም የገረመኝ ነገር እምነቷ ነው። አሁንም ተስፋ አለመቁረጧ፣ ሃሌሉያ፣ በልጇ ላይ ያለው እምነቷ በዛው ኢየሱስን መድኃኒቴ ብላለች። የነፍሷ መድኃኒት ጌታዋ አድርጋ የተቀበለች ሴት ነች። ኢየሱስ ታምራትን እንደሚያደርግ ታውቃለች። ተስፋ አልቆረጠችም። መልሱ አሉታዊ ይመስላል የኢየሱስ። ነገር ግን እንዲህ አለች። የሚገርማችሁ ነገር እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ሃሌሉያ! ኢየሱስ የሚለው ነገር እንዳለ ውስጡ አውቋል። እምነቷ ጠንካራ ነው ብያለሁ ቅድምም። ድንግል ሆና እወልዳለሁ ያለች ሴት ነች እቺ ሴት። ሃሌሉያ! ሃሌሉያ። ስለዚህ ምንድን ነው ያለችው? እሱ የሚላችሁን አድርጉ። ከሰማይ የመጣ የእግዚአብሔር ድምፅ ምንድን ነው ያለው? እርሱን ስሙት። ክብር ሁሉ ለኢየሱስ ይሁን። አንዳንድ ሰባኪዎች እዚህ ቦታ ይህንን ውሃውን ወደ ወይን ጠጅ የቀየረችው በቃ ማርያም ብሎ ስለ ማርያም ሰው የተሳሳተ ነገር እንዲይዝ ያደርጋሉ። በመጠየቋ ምንም ስህተት የለም። ማድረግ ያለባትን ነገር ነው ያደረገችው። ነገር ግን ዋናው ማየት ያለብን ነገር ተስፋ አለመቁረጧ። ለእግዚአብሔር እውቅናን ሰጥተው የሚኖሩ ሰዎች ተስፋ አይቆርጡም። ክብር ለኢየሱስ ይሁን። ያቺ ሴት ልጇ ታሞ ወደ ኢየሱስ ዘንድ መጥታ ኢየሱስን ስትጠይቅ ኢየሱስ እንደዚህ ነበር ያላት፣ ለቡችሎች ምግብ መስጠት ተገቢ አይደለም ብሎ ተናገራት የሆነ ቦታ። ከዛ እንደዚህ አለች፣ ቡችሎችም ከጌታቸው ማዕድ የተረፈውን እኮ ፍርፋሪ ይበላሉ። ያንተ ፍርፋሪ ቢሆንም ልጄን ይፈውሳታል። ሃሌሉያ! እንደዚህ አይነት እምነት ይሄ ማለት ነው ለእግዚአብሔር እውቅና መስጠት። እግዚአብሔር መልስ እስከሚሰጥ ድረስ እስከ መጨረሻ ድረስ መጽናት።
ተስፋ አልቆረጠችም ማርያም። እርሱ የሚላችሁን ሁሉ አድርጉ። ክብር ሁሉ ለኢየሱስ ይሁን። ወገኖቼ፣ ዛሬ በሕይወታችን ጸልየን መልስ ያላገኘነው ነገር አለ? በእግዚአብሔር ፊት ጥያቄ አቅርበን ያልተመለሰ ጥያቄ አለ? እግዚአብሔር የሚለንን እናድርግ፣ መልስ ይመጣል። በእውነት እሱ ያውቃል። ሃሌሉያ። የሚያደርገውን ያውቅ ነበርና ይላል ዮሐንስ ወንጌል ምዕራፍ 6 ላይ ደቀ መዛሙርትን ጠየቀ። ምግብ ገዝታችሁ አምጡ፣ ለዚህ ሕዝብ የሚሆነውን ምግብ አምጡ ስል ለዚህ ሁሉ ብር ከየት እናመጣለን ብሎ ስሉ ሊፈትናቸው ፈልጎ ነው። የሚያደርገውን እሱ ያውቃል። ኢየሱስ የሚለውን እናደርግ። ምን ብሎናል? ለእሱ እውቅና እንስጥ። ለእሱ እውቅና እንስጥ። በሕይወታችን እውቅና እንስጥ ወገኖቼ። ማርያም ለኢየሱስ እውቅና ሰጠች። ሃሌሉያ! አቤት አቤት እምነት፣ አቤት እምነት! ስንቶቻችን ዛሬ አኩርፈን ከእግዚአብሔር መገኘት ውስጥ ጠፍተናል? ስንቶቻችን ከእግዚአብሔር ቤት ወጥተናል? ስንቶቻችን ደክመን ወድቀናል? ማርያም ግን ተስፋ አልቆረጠችም። እርሱ የሚላችሁን አድርጉ። ለኢየሱስ እውቅና ሰጠች። ዛሬ ክርስቲያን ሆናችሁ ዳር ዳር የምትሄዱ ሰዎች፣ ለኢየሱስ እውቅና የማትሰጡ ሰዎች ልንመለስ ይገባል። እሷ ወደ ዋናው መራች። ሃሌሉያ! ወደ ዋናው እሱ ጋ ነው መፍትሄ ያለው፣ እሱ ጋ ነው። ይህንን ማድረግ የሚችለው እሱ ነው። ይህንን ማከናወን የሚችለው እሱ ነው። እኛ ጉድ ሆነናል። እኛን ከውርደት የሚያወጣን እሱ ነው። ስለዚህ እሱ የሚላችሁን አድርጉ። እግዚአብሔር አምላክ እንደዚህ አይነት እምነት ይስጠን። አኩርፈን ከእግዚአብሔር ዘንድ እንዳንጠፋ። የት እንሄዳለን? መሄጃስ የት አለ? እሱ ጋር መፍትሄ አለ። ስለዚህ ዛሬ ኢየሱስ ያለንን እናድርግ። ይኸው በዚህ ጋር አለ፣ በዚህ ቃል ላይ አለ፣ በመጽሐፍ ቅዱስ ላይ ተጽፎ ይገኛል። ከዘፍጥረት እስከ ዮሐንስ ራእይ ድረስ አዲስ ኪዳን መጽሐፍትና ብሉይ ኪዳን መጽሐፍት ሳይጣረሱ፣ እርስ በርስ ሳይቃረኑ የእግዚአብሔርን መልእክት ያስተላልፋሉ። ይኸው እግዚአብሔር ያለን በዚህ ውስጥ አለ። እግዚአብሔር ያለን ቃል በዚህ ውስጥ አለ። በዚህ ቃል ውስጥ የተጻፈውን እናድርግ። ሕይወታችን በድንቅና በታምራት ያልቃል። ባለትዳሮች፣ ለእናንተ መልእክት አለኝ። እኔም ባለትዳር ነኝ። በሕይወታችን የተለያዩ ፈተናዎች ይገጥማሉ። ያላሰብነው ነገሮች ይከሰታሉ። አለ ብለን ተስፋ ያደረግነው ነገሮች በድንገት ያልቃሉ። ዛሬ ምንድን ነው በእናንተ ትዳር ውስጥ ያለቀው ነገር? አልቆ ከአቅማችሁ በላይ የሆነው ነገር፣ ማስተካከል ያልቻላችሁ ነገር፣ ኢየሱስ ይችላል። ኢየሱስ ያለውን አድርጉ። እግዚአብሔር ያለውን አድርጉ። እግዚአብሔር እንደዚህ ብሏል፣ መፋታትን እጠላለሁ ብሏል። የለም፣ እግዚአብሔር ጋር መፋታት የለም። ለልባቸው ድንዳኔ ነው ያንንም ያስቀመጠው፣ በብሉይ ኪዳን ያስቀመጠው። ጋብቻ እግዚአብሔር ተቋም ነው። ኢየሱስ ተገኝቶ እንዴት ውርደት፣ እንዴት ወይን ጠጅ አልቆ እንዴት ውርደት ይሆናል በጋብቻ ውስጥ? እናንተ ባለትዳሮች በጋብቻ ውስጥ ያላችሁ ፍቅር አልቆ ይሁን፣ ኢኮኖሚ ጠፍቶ ይሁን፣ ኢየሱስ ጋር መፍትሄ አለ። እግዚአብሔር ጋር መፍትሄ አለ።
በአንድ ልብ ሆናችሁ በአንድ ሀሳብ ሆናችሁ ወደ እግዚአብሔር ስትጮሁ እሱ መልስ ይሰጣል። ውሃን ወደ ወይን ጠጅ ቀይሮ በኦሪት ዘፍጥረት የጀመረውን ጋብቻ ያጸና ኢየሱስ፣ ሃሌሉያ! አጸና እኮ ጋብቻውን። ድሮ ገጠር ላይ ያለው ያነ ገጠር እንግዲህ ሕፃናት ሳይጠሩ ነው ሰርግ ሄደው የሚበሉት። ላካይቶ የሚባል አለ እኛ ጋ ዳውሮ ዞን ውስጥ። ከዛ ላካይቶ ምግብ በልቶ ከጨረሰ በኋላ ነው እንግዲህ ለእኛ የሚሰጠው። ከዛ በኋላ ላካይቶ የሚባሉት መጥቶ ሳይበሉ አንድ ሰርግ ቦታ ላይ ወጡ አለቀ። የሚገርማቸው ነገር ከዛ ሁሉም ላካይቶ እየጮኸ እየተሳደበ ወደ ቤቱ ሄደ። ከበሉ በኋላ ብር የሚሰጡት ብር ነበረ። ብርም አልተሰጠም። ልጁ ዕድሜ ልኩን አንገቱን ደፍቶ ነው የቀረው። ምን ለማለት ፈልጌ ነው? በዛ ቦታ ወይን ጠጅ ያለ ጊዜ ነው ያለቀው። እንዳለቀ ቢቀር ኖሮ በዛ ጋብቻ ውስጥ ውርደት ይከሰት ነበር። ኢየሱስ ግን አለ። ያላገባችሁ ሰዎች ለእናንተ መልእክት አለኝ። ኢየሱስ በሰርጋችሁ ላይ እንዲገኝ ትፈልጋላችሁ? እንደ ቃሉ በቅድስና ኑሩ። እንደ ቃሉ እግዚአብሔር ቅዱስ ነው። ቅድስና ለእግዚአብሔር፣ ለእግዚአብሔር እውቅና ስጡ። በቅድመ ጋብቻ ሕይወት ላይ የዘራችሁትን ታጭዳላችሁ። ራሳችሁን በንጽህና ጠብቁ። በንጽህና ጠብቁ። ኢየሱስ በሰርጋችሁ ላይ እንዲገኝ ትፈልጋላችሁ? ድህረ ጋብቻችሁ የተሻለ አስደሳች እንዲሆን ትፈልጋላችሁ? በቅድመ ጋብቻ ለእግዚአብሔር ታማኝ ሁኑ። ለእግዚአብሔር እውቅና ስጡ። ምን ብሏል ኢየሱስ? ምን ተናግሯል እግዚአብሔር በቃሉ? የእግዚአብሔር ቤተ መቅደስ ነን እኛ። ስለዚህ በዛ ልክ በእግዚአብሔር ፊት በንጽህና እንድንኖር እግዚአብሔር ይፈልጋል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ በትዳር ውስጥ ያላችሁ ሰዎች ፍርድ ቤት በመሄድ የእናንተ ችግር አይፈታም። በመሯሯጥ የእናንተ ችግር አይፈታም። የተለያዩ ስፍራዎች በመሄድ የእናንተ ችግር አይፈታም። የእናንተ ችግር የሚፈታው መቼ ነው? ኢየሱስ ያለውን ስትሰሙ፣ ለእግዚአብሔር ስትታዘዙ፣ ባልና ሚስት አንድ ላይ ተንበርክካችሁ ወደ እግዚአብሔር ስትጮሁ፣ ችግሮቻችሁን ለእግዚአብሔር ስታቀርቡ፣ በቃና ገሊላ ሰርግ ላይ ውሃን ወደ ወይን ጠጅ የቀየረው ኢየሱስ ሕይወታችሁን ጣፋጭ ያደርጋል፣ ኑሯችሁን ያሳምራል። ላፓቲ ከማላዶራ ሃሌሉያ። ወገኖቼ በጋብቻችሁ ውስጥ እግዚአብሔር አለ። በትዳራችሁ ውስጥ እግዚአብሔር አለ። አይተዋችሁም፣ አይጥላችሁም። ተቋሙ የእሱ ነዋ። ስለዚህ ዘመን ያመጣውን ይህንን ሰይጣናዊ አካሄድ አትከተሉ። መብት ሴቶች ጉዳይ ምናምን ምናምን የሰጠው መብት ተከትላችሁ አትሯሯጡ። ኢየሱስ ያስተካክላል። ክብር ለኢየሱስ ይሁን። ኢየሱስ ያስተካክላል፣ ያስተካክላል። ለእሱ አሳልፋችሁ ሲሰጡ ኢየሱስ ያስተካክላል። ክብር ሁሉ ለኢየሱስ ይሁን።
ሰው የማይችለው
እግዚአብሔር ይቻላል።
ባማረ እልልታ
ኢየሱስ ምስጋና ድንቅ አምላክ ነውና
ቃሉን የሚያደርግ ደመናም ባራሪ
ሸለቆ ይሞላል እግዚአብሔር ይችላል።
ሰው የማይችለው
አሜን።
ለምን ልጎሳቆል ለምንስ ልቆዝም በእንባ አፈር ያስለመደኝ አምላክ መቼ ከንቱ ደከመና በታሰርኩበት ወህኒ ውስጥ እያልኩኝ እዘምራለሁ። የጠላቶቼ ደጅ በእምነት ዝማሬ አፈርሳለሁ፣ ዝማሬ አፈርሳለሁ። ባማረ ቅኔ
ለኢየሱስ ምስጋና
ቃሉን የሚያደርግ
ድንቅ አምላክ ነውና ሸለቆ ይሞላል፣ ለእግዚአብሔር ይቻላል።
ደመናም ባላይ ሰው የማይችለው ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና
ቃሉን የሚያደርግ ደመናም ባላይ
ሸለቆ ይሞላል፣ እግዚአብሔር ይቻላል።
ሰው የማይችለው ውድቀቴን ጠላቴ ሰምቶ ከበሮ ተይዞ ሲጨፈር አምላኩ ጥሎታል ዛሬስ ብሎ አዋጅ ሲነገር ሰው የማይችል ጌታ አምላኬ ኃያል ክንዱን ሲዘረጋ ጠላቶቼ ሁሉ አለቁ። የአህያ መንጋጋ፣ የአህያ መንጋጋ። ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና
ቃሉን የሚያደርግ ደመናም ባላይ
ሸለቆ ይሞላል፣ እግዚአብሔር ይቻላል።
ሰው የማይችለው ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና
ቃሉን የሚያደርግ ደመናም ባላይ
ሸለቆ ይሞላል፣ እግዚአብሔር ይቻላል።
ሰው የማይችለው
እንግዲህ ዛሬ ለእግዚአብሔር እውቅና በሕይወታችን ለእግዚአብሔር እውቅና መስጠት በሚለው በክፍል 2 ትምህርት ላይ የጌታ የኢየሱስ ክርስቶስ እናት የሆነችውን የማርያምን ሕይወት ለማየት ሞክረናል። ማርያም የእምነት ሴት እንደሆነች፣ ማርያም ለኢየሱስ እውቅና እንደሰጠች፣ ለእግዚአብሔር እውቅና እንደሰጠች፣ ለእግዚአብሔር ቃል እንደታዘዘች አይተናል። ስለዚህ በዚህ ልክ ሕይወቷን ማጥናት፣ ሕይወቷን መከታተል፣ ከእግዚአብሔር ቃል አንጻር ማንበብ እንድትችሉ ሞዴሏን መከተል፣ አርአያነቷን መከተል እንዳለባችሁ በእግዚአብሔር ቃል አሳስባችኋለሁ። በትዳር ሕይወት ውስጥ ያላችሁ፣ በተለያየ ፈተና ውስጥ ያላችሁ በእግዚአብሔር ፊት አብረን እንጸልያለን። እግዚአብሔር በእውነት ድንቅን ያደርጋል። በዘመን አይቼዋለሁ። ብዙ ቦታ አለ እናያለን። ቀጥሎ ባለው ትምህርቶች ለእግዚአብሔር እውቅናን ሰጥቶ ሰዎች ምን እንዳገኙ ከእግዚአብሔር በሕይወታቸው ምን እንደሆነ እናያለን። እግዚአብሔር ልጆቹን አይጥልም። ስለዚህ የማርያምን ሕይወት ዛሬ እንግዲህ ቃኝተናል። በዚህ ልክ እየጸለይን በእግዚአብሔር ፊት እንቆያለን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ፊቱን ያብራላችሁ፣ ጸጋውን ያብዛላችሁ። ሁላችሁንም በጌታ በኢየሱስ ክርስቶስ እጅግ አድርጌ እወዳችኋለሁ። ኢየሱስ ተመልሶ ይመጣል። ነገ ሊመጣ ይችላል። ዛሬ ማታ ሊመጣ ይችላል። ወይ እኛ ወደ እሱ ልንሄድ እንችላለን። ተዘጋጅተን እንጠብቅ። መልካም ምሽት ይሁንላችሁ። አሜን።